አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ኢንሻአላህ ዛሬም ሌላ ታሪክ ይዤላችሁ መጥቻለሁ ማለት ነው። የዛሬው ታሪካችን የሶስት ልጆች አባት ነው። እንዲህ በማለት ይጀምራል። እኔ በስራዬ በጣም ጫና አለብኝ፣ ጊዜ የለኝም። በጣም ስራ ስለሚበዛብኝ ልጆቼን ትምህርት ቤት ለማመላለስ ትርፍ ጊዜ አላገኝም። እናም ከዕለታት አንድ ቀን ልጆቼን ወደ ትምህርት ቤት የሚያመላልስልኝ ሹፌር መፈለግ ጀመርኩኝ። ሹፌር እየፈለግኩ እያለ አንድ ባለሶስት መቀመጫ ላዳ ያለው ሹፌር አገኘሁኝ። ሹፌሩንም ልጆቼን ወደ ትምህርት ቤት እንዲያመላልስልኝ ጠየቅኩት። ሹፌሩም በጣም ገንዘብ ይፈልግ ስለነበረ፣ በጣም ተቸግሮ ስለነበረ እሺ ብሎ አለኝ። ምክንያቱም ሹፌሩ ሚስቱ በመታመሟ ምክንያት ከስራው ብዙ ጊዜ ለቆ ሚስቱን እያስታመመ ስለነበረ ከስራው እንዲባረር ተገዷል ማለት ነው። ከስራው ስለተባረረ ስራ ሰርቶ ማግኘት አለበት። እናም ከዛን ቀን ማግስት ጀምሮ ልጆቹን ወደ ትምህርት ቤት ማመላለስ ጀመረ። ልጆቹን ጠዋት ወደ ትምህርት ቤት ይወስዳቸዋል፣ ከሰዓት ደግሞ ወደ ቤት ይመልሳቸዋል ማለት ነው። ከዕለታት በአንዱ ቀን አባት ልጆቹን አኽባራቸውን መጠየቅ ፈለገ። እንዴት ናችሁ? ሹፌሩ እንዴት ነው? ተመችቷችኋል ወይ ብሎ በጠየቃቸው ጊዜ ልጆቹም አዎ በጣም ነው የተመቸን፣ በተለይ ደግሞ ከሱ ጋር የሚመላለሰው ልጅ ብለው ነገሩት። አባትም የዛን ቀን ኡዙር ሰጠው። ምናልባትም የሆነ የተቸገረ ልጅ አግኝቶ ሊሆን ይችላል ብሎ ማለት ነው። አሁንም ከትንሽ ቀናት በኋላ ቢጠይቃቸው ልጆቹ አሁንም እንደዛው ከሱ ጋር የሚመጣ ልጅ እንዳለ ነገሩት። ሁሌም ያ ልጅ ከሱ ጋር እንደሆነ ነገሩት። ከዕለታት በአንዱ ቀን አባት ከስራው ዘግየት አለና ሹፌሩን ማግኘት ፈለገ። ከሹፌሩም ጋር ተገናኙ። አንተ ከልጆች ውጪ ትምህርት ቤት የምታደርሰው ሰው አለ እንዴ ብሎ ጠየቀው። ሹፌሩም ፈገግ በማለት ሌላ ሰው የምትለው ያው ሕፃን ልጄን ነው አይደል? አይ ይሄ የራሴ ልጅ ነው። ልጄ ከኔ ውጭ የተላመደው ሰው የለም። አንድ እናቱ ነበር የተላመደው። እናቱም በቅርብ ጊዜ አርፋለች። ስለዚህ ከተከራየሁት ቤትም ትቼው እንዳልመጣ ማስጠብቀው ሰው የሚጠብቅልኝ ሰው የለም። ሰፈሩ ማስተማማኝ አይደለም። ለዛ ነው ከራሴ ጋር ይዤው የመመላለሰው። ምን ነው ልጆችህ ተቸገሩ እንዴ? አስጨነቃቸው፣ ረበሻቸው ብሎ ለሰውየው ጠየቀው። ሰውየውም አይ ምንም የተፈጠረ ነገር የለም፣ እንዳውም ልጆቹ ወደውታል። እኔም አንዳንድ ስጦታዎች ገዝቼለት ስለነበረ እንድትሰጠው ብዬ ነው የጠየኩክ ብሎ አለውና በቃ ልጆቼን ትምህርት ቤት አድርስ፣ ስትመለስ እቤቴ ና ስጦታውን ውሰድ አለው። ሹፌሩም በጣም ደስ አለው። ሰውየውም ተመልሶ ወደ ቤቱ በመግባት ለሚስቱ ሞል ሄዳ አንዳንድ ልብሶችንና መጫወቻዎችን ገዝታ ለሕፃኑ እንድታመጣ አዘዛት። የ3 ዓመት ሕፃን ነበር ልጁ። ይህንን አዟት ሰውየው ሚስቱ ይህንን አዞ እሱም ወደ ስራው ሄደ። ወደ ስራው በሄደበት ጊዜ የገጠመው ነገር ሙፋጃአ ነበረ። ያላሰበው ነገር እዛ ስራ ላይ ካለበት ደረጃ ስራው ካለበት ደረጃ ከፍ እንዳለለት ደሞዝም እንደተጨመረለት ተነገረው። ሰውየውም የተነገረው ነገር ማመን አቃተው። በጣም ነበረ ደስ ያለው። ሱብሃነላህ፣ እኛ ለአንድ ሰው የሆነ ደግ ነገር ስናደርግ አላህ ደግሞ ለእኛ በዛ ነገር ላይ የበለጠ ይተካልናል የሚባለው እውነት ነው። አላህ ባደረግነው ነገር ላይ የበለጠ ይተካልናል እና ሁሌም ለሰዎች ደግ ማሰባችንን አናቁም። ሁሌም ለሰዎች ደግ እንሁን። ወራህመቱላሂ ወበረካቱ።